ሀበሻዊት ጋር ምንም ግንኙነት የለም።
አዎ፣ ከስራ ውጭ ምን አለ በእውነት ብታረጉት፣ ዝም ብላችሁ በሚዲያ ብቻ ከምታረጉት።
በእውነት ዳሩ።
አሁን እኮ እንደዚህ ሲያጋቡኝ እንደው እናንተ ወጪ የምትሸፍኑ አትመስሉም።
ምን አለ ድግሱን ጥሎሹን አምጥተን
እግር ባይኖር መሄጃ ወዳሻ ቦታ መንጎጃ፣ እንደ ልብ ባችል መራመድ የሱን ውሳኔ ግን ውደድ። እይታ ነስቶ ጨልሞ ዓለምን ባታይ ፈጽሞ፣ እንዳሳነሰ ቆጥረህ ጸጋው እንዳትክድ ከስረህ፣ ህመም ጸንቶብህ ክፉኛ ብትሆን ያልጋ ቁራኛ ጨክኖብኛ።
ስራቸው ስራው ቢያናድም፣ ሌላ ደግሞ የሚያስተላልፈው ነገር አጥቶ ነው አንድ አይነት ሆኖበት ያላችሁኝ ሰዎች አላችሁ። አበሻ አንድ አይነት ወሬ ቢሆንበትም ወሬ ሌላ ወሬ ሌላ አጀንዳ ይዞ ለመምጣት ቀላለው፣ በሌላ ነገር መምጣት ይችል ነበር። ለማንኛውም ወደ ገደለው ስገባ ወሎ ዩቱብ የጠፋበት ምክንያት ቅምጦ ኢትዮጵያ ይዞ ገብቶ እንደ ሴት ማለት አንዲት ሴት ወዶና አፍቅሮ ከዚያም በኋላ ግዴታ ኢትዮጵያ ይዘኝ ካልገባክ ብለው እሷን ይዞ እንደገባ የተነገረኝ። ሴትዮዋንም ታውቋታላችሁ ማለት ነው። ፋጦ ዩቱብ፣ ፋጦ ሀበሻዊትን ሁላችሁም ታውቋታላችሁ። እና ማላችኋለሁ ጓደኞቼ፣ ስራ ፈታም እንደተቀመጠች ባለፈው ጊዜ ብዙዎቻችሁ ታውቃላችሁ። የዛን time ፍቅራቸውን ሲቋጩ ከርመው አሁንም ኢትዮጵያ ተያይዘው እንደገቡ ሰማሁኝ ይላችኋለሁ። ነው ዜናው ይህን ይመስላል እና በጣም ያናዳል። እውነቴን ነው የምላችሁ። እኔ በበኩሌ በጣም ነው የተናደድኩት። እና ማላችኋለሁ ወሎ ዩቱብ እና ፋጢማ ሀበሻዊት ተያይዘው ኢትዮጵያ እንደገቡና አዲስ አበባ እንዳሉ ነው የሰማሁትኝ። እውነቴን ነው የምላችሁ በጣም ነው የተሰማኝ እኔ እንደ ሴትነቴ ማለት ነው። ምክንያቱም ወሎ ዩቱብ ሁሉም ሰው ባለትዳር እንደሆነ ሁላችሁም ታውቃላችሁ። የወንድ ልጅ አባት ነው። እዚህ ሀገር ሚስቱ እያለች ስራ ሁሉ አያሰራትም ነበር። በጣም ነበር የሚወዳትና የሚያፈቅራትም እና ልጇን ከወለደች በኋላ ወደ ሀገር ቤት ላካትኝ ማለት ነው። ፋጢማ ተብዬዋ ደግሞ፣ ፋጦ ተብዬዋ ደግሞ እንደዚሁ ጓደኛዬ ብላ አንዷ ጓደኛዋ ባሏን ብታስተዋውቃትኝ ባሏን እያንዘላዘለችባትኝ ከባሏ ጋር እየተንዘላዘለች ጭራሽ።
ለማንኛውም እንግዲህ ያው ነጂው ነጃት ዩቱብ ማለት ነው፣ ይሄንን ብለሻል፣ ይሄንን አውጥተሻል ማሚ። ለማንኛውም ዛሬ በራሱ አንደበት በልጅ ቶፊቅ ቻናል ራሱ በአንደበቱ ተናግሯል ማለት ነው። So ለማንኛውም አንድ ሰው እንግዲህ የመሰለውን መናገር የመሰለውን ማድረግ መብት አለው። እንግዲህ ወሎ ዩቱብ እንዳለው በስራ የሚሆን በማንነቴም እንዳትገቡብኝ ሲል ተናግሯል ማለት ነው። እንግዲህ ሚዲያ ላይ መጥቶ ያው መተቸት መተቻቸት ያለ ነገር ነው። ለማንኛውም ነጅዬ አይደለም እኔ የገባሁት በራሴ ጉዳይ ነው ብሏል ማለት ነው። እንግዲህ እንደፈለገ በስራ ጉዳይ ነው የምንገናኘው ምናምን ብሏል። እኛ በስራ የሚገናኙ በምን የሚገናኙ ያጣፍጥላቸው ዝሮ እሱ ያውቃል። ከራስ ወዳ ነፋስ የሚባል ነገር አለ አይደለ?
ታበረክትላት ነገ እሷ አድጋ የተሻለ ደረጃ ደርሳ ያንን ነገር
ተነስቶ ነበር የመጣ አካባቢ። እኔም አሁን ላይ ነው የሰማሁት አጋጣሚ መጥቷል ምናምን ስል ኧረ ቆየ እኮ እኔ
እና ይሄንን ይመስል ነበር ማለት ነው። እስቲ ከራሱ አንደበት ደግሞ እንስማው ማለት ነው።
አይኖርም የሚሉም አይነት ያህል የሚደርሱ በርካቶች አሉና መስጠት ያስደስተኛል ከምንም በላይ ማለት ነው። የሆነ ብር ምናምን ይዤ ማንም ይሁን ጓደኛም ይሁን የተቸገረም ይሁን የምችለውን በራሴ አደርጋለሁ። ምንም እንትን የምለው ነገር የለም።
ትምህርት የሚሆን ነው። እሺ፣ ወደ መጨረሻውና ወደ ብዙዎቹ ጥያቄ የሆነው ከአሁን በፊት ውዝግብ ተነስቶ ነበር የመጣህ አካባቢ። እኔም አሁን ላይ ነው የሰማሁት አጋጣሚ መጥቷል ምናምን ስል ኧረ ቆየ እኮ፣ እኔ አጋጣሚ የነበርኩበት ቦታ የለም። ፋፊ ሀበሻዊት ጋር ምንድን ነው ግንኙነታችሁ? ግንኙነት አላችሁ የተባለ ሲቦካ ነበር።
እውነት ለመናገር በዚህ ጉዳይ ላይ
አይዞህ ድካም።
ብዙ ብዙ ድረውናል፣ ብዙ አፋተውናል። ብቻ ከጎኔም የማውቃቸው የቅርብ ሰዎችም ጭምር ከእሷ ጋር ብቻ አይደለም ዩቲናስ ጋርም አጋብተውናል። በነገራችን ላይ አላቃትም። እኔ ያገባኋቸውን ሴቶች በሙሉ አላቃቸውም። ምክንያቱም ሚዲያ ላይ ነው የሚድሩኝ። ከእሷ ጋር ምናልባት የሆነ ስራ ላይ ተገናኝተን የሆነ ስራ ያው ስልካችን አንድ ላይ በመፖሰቱ ምክንያት በዛ ጉዳይ ላይ ያው አንዳንድ ሰዎች እንትን እያሉ ነበር እና ቪዲዮ እየሰሩ ነበረ። እኔ አንደኛ በጣም ለተራ ሰዎች መልስ አልሰጥም። ምክንያቱም ሰዎች አጀንዳ ነው የሚፈልጉት። አጀንዳ የሚፈልግ ሰውን ደግሞ አጀንዳ ከሰጠኸው ቆሞ ሌላ አጀንዳ ሳይፈጠር በሰዎች ላይ ብቻ የመስራት እድልን ነው። እነዛ ሰዎች እንዲለወጡም ምን እንዲሉ እንደሚሉም ነው። በነገራችን ላይ የተባለውን ነገር እኔ ቪዲዮን አላየሁትም። ሰዎች ናቸው እንዲህ እንዲህ ተብሎ እውነት ነው እንዴ ምናምን ይሉኝና እኔ ደግሞ ያው ባህሬ ያው
ገብቷል። አሁን እንደዚህ አይነት ነገር ሲመጣ ቤተሰብ የማተራመስ ነገር አለው። ገብቷል። አስቸጋሪ የሚረጋጋ ሊኖር ይችላል፣ ግን ተረክ ብሎ እስከ ማፍረስ ሊደርስ ይችላል።
ቶፊቅ እናመሰግናለን በጣም።
በዚሁ አጋጣሚ ጀማሪ ዩቲዩበሮችን ምን ትላለህ? ይህን ስራ የሚሰሩት ብዙ ጊዜ ጀማሪዎች ላይ ነው።
አንተ ቶፊቅ ግን ጀማሪ ዩቲዩበሮች ላይ ትኩረት አታድርግ።
እውነት ለመናገር ምንም አይነት የሆነ መረጃ ሳይኖራቸው ስለሆነ የሚሰሩት የሚያምነውን ሰው ነው እኔ የሚጠይቀው።
እኛ ነው ያደጋችሁት።
የሚያምነው ሰው ዝም ብሎ ተንስቶ የሚያምናቸው ሰዎች እነሱ ላይ ነው እኔ ጥያቄን የማሳርፈው። አለበለዛ ግን ስለ ሰው ሕይወት ማውራቱ፣ ስለ ሰው ሕይወት ማወቅ ፍላጎት ያላቸው ሰዎች በጣም ብዙዎች ናቸው እና ስለ ሰው ሕይወት ከማወቅ በፊት ስለ ራሳችን ምን እናውቃለን ብለን ቆም ብለን መጠየቅ ይኖርብናል የሚል ተስፋ አለኝ።
እና በዚሁ አጋጣሚ ፋፊ ሀበሻዊት ጋር ምንም ግንኙነት የለም።
አዎ፣ ከስራ ውጭ ምንም የሚያገናኘን ነገር የለም። በሆነ አጋጣሚ ስራ ያው እየሰራን ነበረ። ከዛ ውጭ ግን ሌላ የተለየ ግንኙነት እስካሁን የለንም። ምናልባት እሷ ብቻ ሳትሆን ለተለያዩ ሴቶች ጋር ያው ትዳር እንደተመሰረተ ሶስተኛ ሚስት አገባ የሚሉ አሉ፣ አራተኛ አገባ።
ሁለተኛ አግብተሃል?
እ? አይ፣ ሁለተኛውማ ብዙ ብዙ ሰዎች ናቸው እንትን ያሉበት የሰሩበት። ያው አሁን መጨረሻ ላይ ያለውን ነው እና እየዳሩን ነው። ግን ምን አለ በእውነት ብታረጉት፣ ዝም ብላችሁ በሚዲያ ብቻ ከምታረጉት።
በእውነት ዳሩን።
አንዴ ከሆነ አይቀር እንደዛ ነው።
በጣም ደስ የሚል ነው።
አሁን እኮ እንደዚህ ሲያጋቡኝ እንደው እናንተ ወጪ የምሸፍኑ አትመስሉ።
ምን አለ ድግሱን ጥሎሹን አምጥታችሁን አንጥታችሁ ዳሩን ነው እያለ ያለው። ውድ ተመልካቾቼ፣ እስካሁን ወንድማችን አህመድ ወሎ ከእናንተ
ለማንኛውም ልጅ ቶፊቅ እናመሰግናለን ማለት ነው። ብዙዎቹ መነጋገሪያ አድርገውታል። ብዙዎቹ እኔ በነገራችን ላይ በነ አህመድ ወሎ ላይ አልሰራሁኝም። እንግዲህ ልሰራ ፍላጎቱ የለኝም። እንግዲህ ተፋቱ እንትናሉ የሚሉት አዳዲስ ዩቱበሮች ናቸው ላላችሁት እኛው ለራሳችን እኛ ዩቱበሮች እኛው ነን የምናሳድጋችሁ። ስለዚህ ደግሞ እኛ እናንተም በሰው ነው የምትሰሩት፣ reaction ም የምትሰሩት በሰው ነው። ስለዚህ ሰው ባውሬ አይሰራም ማለት ነው። እና ግንኙነት ቢኖርህም የሚጠቅምህ ለራስህ፣ የምችለው ለራስህ፣ የምታሳድራት ለራስህ ነው። እኛ ምንም እንኳ እንዳልከውም የሰርግ ወጪ ቢሸፍኑ ደስ ይላል ላልከው ማንም ማንም አይሸፍነውም እውነት ለመናገር ማለት ነው። እና ለማንኛውም ያው ደስ ይላል። የልጅ አባት የልጅ ያመረ የሰመረ ትዳር ያድርግልህ። ማንም ሰው ክፉ አይንካው። ያላገባም ያግባ፣ ያገባም ደግሞ ትዳሩን ያሳምርለት ነው የምለው። ሌላ ምንም የምለው ነገር የለኝም። ግን አንድ ሰው አብሮ ስለታየ ቀረቤታ ስላለው አንድ ሰው ላይ ቀረቤታ ኑሮት የሆነ ወንድና ሴት ሲሆን ደግሞ በጣም ግራ የሚያጋባው ነገር አለ ማለት ነው። ምንም ግራ የሚያጋባ ነገር የለም። የሰው ልጅ ቀረቤታ በአንድ angle ብቻ አይደለም የሚታየው። ለምሳሌ እንደ እህት እንደ ወንድም ልክ መወለድ ቋንቋ ነው። ልክ እንደ እህት እንደ ወንድም በተለያየ ነገር የሚገናኙ ሰዎች እኔ በራሴ አውቃለሁ ማለት ነው። ርቄም ሳልሄድ ቤቴም ውስጥ ያለ ነገር ነው እና ስላችሁ በቃ አንድ ቤት እህት ወንድም ሆነው አንድ ቤት ሴትና ወንድ ግን የስጋ ዝምድና ሳይኖራቸው አንድ ቤት የሚኖሩ እኔው በራሴ አውቃለሁ። እና ስለዚህ አንድ ሰው ስለተቀራረበ በተቀራረበ ቁጥር ደግሞ ጓደኛ ናት፣ ፍቅረኛው ናት ማለት ይሄ ተገቢ አይደለም፣ አግባብ አይደለም እላለሁኝ። ለማንኛውም እንግዲህ እውነቱን ይሄን አፍርጦላችኋል። እንግዲህ የእውነቱንም የውሸቱንም ይሁን የእውነቱንም ይሁን የሚያገባን ነገር የለም። ዙሮ ባለህበት ሰላምህ ብዝት ይበል አህመድ ወሎ ማለት ነው። እናም ደግሞ የሆነ ነገር ስትሰጥ፣ የሆነ ነገር ስትረዳ ለሰው ባለማሳየትህ በጣም ደስ ብሎኛል። አዎ፣ ሰው ወሬ ነው እንጂ ሌላ ምንም እንትን አይልም። ግን ለሰዎች እንዲነሳሳ፣ ሰዎች እንዲነሳሱ idea መፍጠርም ነውና ሰው እያየህ ብታደርግም ምንም እንትን የሚል ነገር የለም። እንግዲህ ሰው እንደ ሰውነቱ ይለያያል። እንኳን እንደዚህ ሁሉም ሰው አይደለም፣ አንድ እናት ሆድ ውስጥ ተኝተን የሁላችንም ሀሳብ ይለያያል ማለት ነው። ለማንኛውም እንግዲህ ሀሳቡን ፍርጥ አድርጎታል። ብዙዎቹን ማነጋገሪያ ሆኗል። አብረው ሲገቡ አብሮት ይዞ አገባ፣ እንደዚህ ይዞ አገባ እየተባለ ብዙ ነገር፣ በሬ ግዙ ግዙ አንድ ጨው ላይ አግዙ ይል ነበር አባቴና። ለማንኛውም ሰላማችሁ ብዝት ይበልልኝ። እወዳችኋለሁ፣ አከብራችኋለሁ። ሰናይ ጊዜ ይሁንላችሁ። አሰላሙ አሌይኩም ወራህመቱላሂ ወበረካቱ። አሰላሙ አሌይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የቻናል ቤተሰቦች እንዴት ናችሁ? ደህና ናችሁ ወይ? አልሐምዱሊላህ እኔ ሰላም ነኝ። ሰላም፣ ጤና፣ ፍቅር ለእናንተ ይሁን እያልኩኝ ዛሬ የመጣሁበትን ጉዳይ ትንሽ አወራችኋለሁ ማለት ነው። እሱም ስለ ፋፊ ሀበሻዊትና አለያም ደግሞ ስለ አህመድ ዩቱብ በልጅ ቶፊቅ ቻናል ላይ የተናገሩት ነገር እንግዲህ ሁለታቸውም ተናግረዋል። እንዲሁም ነጃት ያሉት ነገር አለ ማለት ነው። ይሄን ነገር አብረን የምንመለከተው ይሆናል። ሁላችሁም አንድ ሰው አብሮነት ስላለው፣ አብሮ ስለተቀመጠ፣ ጓደኝነት ስለጀመረ ወደ ፍቅር relation ገብተዋል ማለት አይቻልም ማለት ነው። እና ይሄንን አብረን እንመለከታለን። ሰላማችሁ ብዝት ይበልልኝ። ወደ ቪዲዮ።